ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የትግራይ ኃይሎች ከጦር ወንጀል ጋር የሚስተካከሉ ጥቃቶች መፈጸማቸውን አምነስቲ ኢንተርናሽናል በሪፖርት ይፋ አደረገ። ምርጫ ቦርድ ጠቅላላ ጉባኤ ያላካሄዱ ፓርቲዎች በአንድ ወር ጊዜ ውስጥ እንዲያካሂዱ አሳሰበ። የአስቸኳይ ጊዜ አዋጁን መነሳት ተከትሎ አገራትና ተቋማት አስተያየቶችን ሰጡ። የትግራይ ኃይሎች ከጦር ወንጀል ጋር የሚስተካከሉ ጥቃቶች መፈጸማቸውን አምነስቲ ኢንተርናሽናል በሪፖርት ይፋ አደረገ። የትግራይ ኃይሎች ከሐምሌ 2013 ዓ.ም ጀምሮ ተቆጣጥረዋቸው በነበሩ አካባቢዎች ከጦርና በሰብአዊነት ላይ ከሚፈጸም ወንጀል ጋር የሚስተካከሉ ወንጀሎችን ስለመፈጸማቸው የሚያመለክቱ ማስረጃዎች መኖራቸውን የሰብአዊ መብት ተሟጋቹ አምነስቲ ዛሬ ይፋ ባደረገው ሪፖርት አመልክቷል። አምነስቲ ኢንተርናሽናል የትግራይ ኃይሎች በአማራ ክልል ከተሞች የሚገኙ በርካታ ንጹሐን ሰዎችን ሆነ ብለው መግደላቸውን፣ ሴቶችና ታዳጊዎችን አስገድደው በቡድን መድፈራቸውን እንዲሁም የግልና የሕዝብ ንብረት ማውደማቸውን ሪፖርቱ አስታውቋል። ዓለም አቀፉ የሰብአዊ መብት ተሟጋች ቡድን ከህወሓት ጋር ግንኙነት ያላቸው ታጣቂዎች በጭናና ቆቦ ከተሞች እንዲሁም በአካባቢው በሚገኙ ስፍራዎች ላይ ጥቃት ያደረሱት ከነሐሴ 2013 ዓ.ም አጋማሽ እስከ መስከረም 2014 ዓ.ም መጀመሪያ ባሉት ጊዜያት ነው ብሏል። ጨምሮም በአካል ላይ ከሚደርሱ ጥቃቶች በተጨማሪ የግድያ ማስፈራሪያዎች፣ ብሔር ተኮር ስድቦችና ማንቋሸሾች በተጠቂዎች ላይ ሲደርሱ ነበር ብሏል። የትግራይ ኃይሎች በቆቦ ከታጣቂ ነዋሪዎች እንዲሁም ከሚሊሻዎች የገጠማቸውን መገዳደር ለመበቀል በሰላማዊ ሰዎች ላይ የበቀል እርምጃ ሲወስዱ ነበር ብሏል አምነስቲ በሪፖርቱ። የትግራይ ኃይሎች ተቆጣጥረዋቸው በነበሩ በእነዚህ የአማራ ክልል አካባቢዎች ዓለም አቀፍ መሰረታዊ የሰብአዊ ሕጎችን አለማክበራቸውንም አምነስቲ ገልጿል። የአምነስቲ የምስራቅ አፍሪካና ግሬት ሌክስ አካባቢ ምክትል ዳይሬክተር ሳራ ጃክሰን የትግራይ ኃይሎች በስፋት የአስገድዶ መድፈር ጥቃቶችን፣ ግድያዎችንና ከሆስፒታል ሳይቀር ዝርፊያ መፈጸማቸውን ገልጸዋል። ምክትል ዳይሬክተሯ የህወሓት አመራሮች በዚህ ወንጀል ተሳታፊ ሳይሆኑ አይቀሩም የተባሉ አባላቱን ከጦር እንዲያስወግዱም ጠይቀዋል። አምነስቲ በሰሜን ምስራቅ አማራ በምትገኘው ቆቦ ከተማ የትግራይ ኃይሎች በአማራ ሚሊሻና በታጣቂ ገበሬዎች የደረሰባቸውን ሽንፈት ለመበቀል ያልታጠቁ ሲቪል ሰዎችን ሆነ ብለው ገድለዋል ብሏል። አምነስቲ 27 የአይን ምስክሮችንና ከጥቃቱ የተረፉ ሰዎችን ማነጋገሩን በሪፖርቱ አመልክቷል። ከእነዚህ ምስክሮች መካከል 10 የከተማ ነዋሪዎች የህወሓት ኃይሎች ጳጉሜ 4 2013 ዓ.ም ዘመዶቻቸውንና ጎረቤቶቻቸውን ከመኖሪያ ቤት ፊት ለፊት ላይ አውጥተው መረሸናቸውን ነግረውኛል ብሏል። መጀመሪያ ወንድሜ ታደሰ ላይ ተኮሱ፣ እዚያው ሞተ። ሌላኛው ወንድሜና አማቼ ለማምለጥ ሲሞክሩ ከጀርባቸው ተመተው ተገደሉ። እኔን ግራ ትከሻዬ ላይ መቱኝ፣ ወድቄ የሞትኩ አስመሰልኩ በማለት ከጥቃቱ በህይወት የተረፈው ግለሰብ ለአምነስቲ ኢንተርናሽናል ተናግሯል። የቆቦ ከተማ ነዋሪዎች 12 ተጨማሪ አስክሬኖችን ማግኘታቸውን ለሰብአዊ መብት ተሟጋቹ ተናግረዋል።
እነዚህ ነዋሪዎች ያገኟቸው አስክሬኖች ረሸና በሚመስል መልኩ ጭንቅላታቸውን፣ ጀርባቸውንና ደረታቸውን በጥይት የተመቱ መሆናቸውን ገልጸዋል። ከዚህ በተጨማሪም እጃቸው ወደ ኋላ ተጠፍሮ የተገደሉ ሰዎች አስክሬን መነሳቱንም ጨምረው ተናግረዋል። የመጀመሪያዎቹን አስክሬኖች ያየነው ከትምህርት ቤት አጥር አቅራቢያ ነበር። 20 አስክሬኖች በውስጥ ልብስ ብቻ ነበሩ። አብዛኛዎቹ ከጭንቅላታቸው ኋላ ላይ የተመቱ ናቸው። አንዳንዶቹ ደግሞ ከጀርባቸው። ጭንቅላታቸውን ከኋላ የተመቱት ሰዎችን መለየት አልቻልንም፣ ምክንያቱም በጥይት የፊታቸው አካል ተበትኗል በማለት አንድ ነዋሪ ለአምነስቲ ተናግሯል። አምነስቲ የሳተላይት ምስሎችን ተመልክቼ በርካታ ሰዎች በቅዱስ ጊዮርጊስና ቅዱስ ሚካኤል አብያተ ክርስቲያናት መቀበራቸውን አረጋግጫለሁ ብሏል። ይህም ነዋሪዎች በቃለ መጠይቅ ወቅት ከሰጡት ምስክርነት ጋር እንደሚመሳከር አምነስቲ ገልጿል። የሰላማዊ ሰዎች ግድያ አሊያም የተማረኩ እስረኞች፣ እጅ የሰጡ ወይም የቆሰሉ ወታደሮችን መግደል ከጦር ወንጀል ጋር እንደሚስተካከል፣ ምናልባትም በሰብአዊነት ላይ የሚፈጸም ወንጀል ሊሆን እንደሚችል አምነስቲ በሪፖርት አመልክቷል። ከሐምሌ 2013 ዓ.ም ጀምሮ በጭናና በዙሪያዋ ዕድሜያቸው 14 የሚሆኑ ሴት ታዳጊዎችን ጨምሮ የትግራይ ኃይሎች በርካታ ሴቶችን በመኖሪያ ቤታቸው ውስጥ መድፈራቸውንና አስገድደው ምግብ እንዲያበስሉላቸው ማድረጋቸውን አምነስቲ በሪፖርቱ አትቷል። አምነስቲ ያነጋገራቸው 14 የጾታዊ ጥቃት ሰለባዎች በቡድን አንዳንዶቹ ልጆቻቸው ፊት መደፈራቸውን ተናግረዋል። አንዲት የሰባተኛ ክፍል ተማሪና የ14 ዓመት ታዳጊ ከእናቷ ጋር በመኖሪያቸው ድር ባህር በትግራይ ኃይሎች መደፈራቸውን ለአምነስቲ ተናግራለች። ይቺ ታዳጊ ረፋድ 5 ሰዓት አካባቢ መሳሪያ የያዙ ሁለት ወጣቶች ወደ ቤታችን ሲመጡ ከእናቴና ከአያቴ ጋር ነበርኩ። አንደኛው የወታደር ልብስ ነው የለበሰው፣ ሌላኛው ደግሞ የሲቪል ልብስ። ትግርኛና አማርኛ እየቀላቀሉ ነው የሚያወሩት። ቤተሰቦቻችን ተደፍረዋል፣ አሁን እናንተን የምንደፍርበት ተራ ነው አሉን። አንደኛው ከቤት ውጭ እኔን ደፈረኝ፣ ሌላኛው ደግሞ ቤት ውስጥ እናቴን ደፈረ። እናቴ አሁን ታማለች፣ ምን እንደተፈጠረ አናወራም ስትል ለአምነስቲ ተናግራለች። የ29 ዓመቷ ሰላም ለ15 ሰዓታት በዘለቀ ቆይታ እንዴት አራት የትግራይ ወታደሮች እየተፈራረቁ አስገድደው እንደደፈሯት ለአምነስቲ ተናግራለች። በቆቦና ጭና ከተማ አካባቢዎች የትግራይ ኃይሎች የግልና የመንግስት ንብረቶችን ስለመዝረፋቸውና ስለማውደማቸው የሰብአዊ መብት ተቆርቋሪው ድርጅት በሪፖርቱ ላይ ጠቅሷል። በጤና ተቋማት ላይ የደረሰው ውድመትና ዝርፊያ፣ ጾታን መሰረት ያደረጉ ጥቃቶች የደረሰባቸውን ሴቶችን ጨምሮ ሌሎች የጤና እክል የገጠማቸው ሰዎች ሕክምና እንዳያገኙ ምክንያት መሆኑንም ሪፖርቱ አመልክቷል። ነዋሪዎች ዘረፋው ከመንግስት ተቋማትና ከግለሰብ ንብረት የዘለለ እንደሆነም ይናገራሉ። እንኳን የሱቅ ዕቃ ሰው ያልገባባቸው የማህበር ቤቶች ቆርቆሮ እየተገነጠሉ ተወስደዋል ሲል አንድ ነዋሪ የነበረውን ሁኔታ ገልጿል። በአማራ ክልል ውስጥ በሚገኙ በጭናና በቆቦ ውስጥ የተፈጸሙትን ከባድ የሰብአዊ መብት ጥሰቶችን በተመለከተ ዓለም አቀፉ ተቋም አምነስቲ ባወጣው ሪፖርት ላይ ክስ የቀረበበት ህወሓት እስካሁን ያለው ነገር የለም። ምርጫ ቦርድ ጠቅላላ ጉባኤ ያላካሄዱ ፓርቲዎች በአንድ ወር ጊዜ ውስጥ እንዲያካሂዱ አሳሰበ። ጠቅላላ ጉባኤ ያላካሄዱና የሰነድ ማሻሻያ ያላደረጉ ፓርቲዎች በአንድ ወር ጊዜ ውስጥ ጉባኤያቸውን በማከናወን እንዲሁም አስፈላጊ የሰነድ ማሻሻያዎችን በማድረግ እንድታስገቡ ሲል ብሔራዊ ምርጫ ቦርድ አሳስቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ህዳር 23 ቀን 2014 ከፓርቲዎች ጋር ባደረገው ምክክር በአዋጅ ቁጥር 1162/11 እና በመመሪያ ቁጥር 3/2011 መሰረት ከስድስተኛው ሀገራዊ ምርጫ መጠናቀቅ በኋላ ጠቅላላ ጉባኤ እንዲያካሂዱና የሰነድ ማሻሻያ እንዲያደርጉ የተገለጸላቸው ፓርቲዎች የሚጠበቅባቸውን አጠናቀው ባለማቅረባቸው የአስቸኳይ ጊዜ አዋጁ በተነሳ በአንድ ወር ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑና ለቦርዱ እንዲያስገቡ መወሰኑ በምክክሩ ወቅት ለፓርቲዎች መገለጹ ይታወሳል። በዚህም መሰረት የኢፌዴሪ የሕዝብ ተወካዮች ምክር ቤት በትናንትናው ዕለት የአስቸኳይ ጊዜ አዋጅ እንዲነሳ መወሰኑን ተከትሎ ፓርቲዎቹ ጠቅላላ ጉባኤ በማከናወን እንዲሁም አስፈላጊ የሰነድ ማሻሻያዎችን በአንድ ወር ጊዜ ውስጥ እንዲያስገቡ ቦርዱ አሳስቧል። ማሳሰቢያው ከደረሳቸው ከእነዚህ የፖለቲካ ድርጅቶች መካከል ነጻነትና እኩልነት ፓርቲ፣ የኦሮሞ ፌዴራላዊ ኮንግረስ፣ የመላው ኢትዮጵያ አንድነት ድርጅት፣ ብልጽግና ፓርቲ፣ ኢህአፓና አብን ይገኙበታል።
የአስቸኳይ ጊዜ አዋጁን መነሳት ተከትሎ አገራትና ተቋማት አስተያየቶችን ሰጡ። አሜሪካ በኢትዮጵያ ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ መወሰኑን በመልካም ጎኑ እንደምትቀበል ገልጻለች። ውሳኔው እየቀጠለ ያለውን ግጭት በሰላማዊ መንገድ ለመፍታት ለሚደረገው ጥረት በኢትዮጵያ መንግስት የተወሰደ አንድ አዎንታዊና በጎ እርምጃ ነው ብለዋለች። አሜሪካ በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ባወጣችው መግለጫ የአስቸኳይ ጊዜ አዋጁ መነሳቱን ተከትሎ በቁጥጥር ስር የዋሉና ክስ ያልተመሰረተባቸው ሰዎች በአፋጣኝ ከእስር እንዲለቀቁ ጠይቃለች። የእስረኞች መፈታት ሁሉን አካታችና ውጤታማ ብሔራዊ ምክክር ለማድረግ ያስችላልን ብላለች። አሜሪካ ግጭቱ በአስቸኳይ እንዲቆም፣ ያልተቋረጠ የሰብአዊ አገልግሎት ተደራሽ እንዲሆን፣ በሁሉም የሰብአዊ መብት ጥሰቶችና ጥቃቶች ላይ ግልጽ ምርመራዎች እንዲደረጉና ግጭቱ በድርድር እንዲፈታ ከሁሉም አካላት ጋር መነጋገሯንና መጣሯን እንደምትቀጥል ገልጻለች። የተባበሩት መንግስታት ድርጅትም የአስቸኳይ ጊዜ አዋጁ መነሳቱን እንደሚያደንቀው አሳውቋል። የድርጅቱ ቃል አቀባይ ስቴፋን ዱያሪች የአስቸኳይ ጊዜ አዋጁ ስለመነሳቱና የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬስ ስላላቸው አቋም ተጠይቀው ድርጅቱ ውሳኔውን በጣም እንደሚያደንቀው ተናግረዋል። በአስቸኳይ ጊዜ አዋጁ ውስጥ የተያዙና የታሰሩ ሰዎች እንዲለቀቁ፣ አሁንም ግጭት መቆም እንዳለበት፣ የሰብአዊ እርዳታ አቅርቦትና ተደራሽነት ዙሪያ መፍትሄ እንዲገኝ እንዲሁም ደግሞ ተጠያቂነት መስፈን እንዳለበት ቃል አቀባዩ አንስተዋል። በተያያዘ ዜና ቱርክ የኢትዮጵያ ፓርላማ የአስቸኳይ ጊዜ አዋጁ እንዲነሳ መወሰኑን በበጎ እንደምትቀበል ገልጻለች። የአስቸኳይ ጊዜ አዋጁ መነሳት በኢትዮጵያ ሰላምና መረጋጋትን ለማምጣት ትክክለኛ እርምጃ ነው ስትልም ገልጻለች። በኢትዮጵያ ሰላምና መረጋጋትን ለማምጣት የሚደረጉ ሁሉንም ጥረቶች መደገፏን እንደምትቀጥል የገለጸችው ቱርክ ለስኬታማነቱም ከሚመለከታቸው አካላት ጋር እሰራለሁ ብላለች። ከአስቸኳይ ጊዜ አዋጁ ጋር ከተያያዘ ዜና ሳንወጣ ችግሮች ባልቆሙበት ሁኔታ የአስቸኳይ ጊዜ አዋጁ እንዲነሳ መደረጉ ተገቢነት የሌለው ነው ሲል ኢዜማ ወቀሳ ማቅረቡን ደግሞ የሚነግረን አሃዱ ቴሌቪዥን ነው። ከአሃዱ ጋር ቆይታ ያደረጉት የኢዜማ ምክትል ሊቀመንበር አቶ የሺዋስ አሰፋ ምንም እንኳን በአስቸኳይ ጊዜ አዋጅ ውስጥ ሆነንም የዜጎችን ሞትና መፈናቀል ስንሰማ ብንመጣም በዚህ ወቅት አዋጁን ማንሳት ችግሮች ባሉባቸው ቦታዎች ትኩረት እንዳይሰጥ ያደርጋል ብለዋል። አቶ የሺዋስ ውሳኔው ዜጎች በበርካታ የአገሪቱ ክፍሎች በሰላም ወጥተው በሰላም መመለስ የማይችሉበት ሁኔታ እያለ መወሰኑም ተገቢነት የጎደለው ነው ማለታቸውና ውሳኔው ችግሮች ባሉባቸው አካባቢዎች ሰላም አድርጎ የመመልከት አዝማሚያ እንዲኖር ስለሚያስችል በድጋሚ መታየት እንደሚገባው መናገራቸውም ተገልጿል። የካቲት 9 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት ዓለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።